ውድ የአፍላ ፍቅር ቤተሰቦች እንደምናችሁ። ክፍል 76ን ከመጀመራችን በፊት ካለፈው ክፍል comment ትንሽ ያስገረመኝንና ፈገግ ያስባለኝን ላንብብላችሁ። 1፣ ይህን comment የምታነቡ ሁሉ እናታችሁ 1000 ዓመት ትኑርላችሁ፣ አሜን። 2፣ ይህን የምታነቡ ሁሉ የእረፍት እንጀራ ይስጣችሁ፣ አሜን። 3፣ ከሳምንት ወደ ሳምንት ያደረሰን ፈጣሪ ይመስገን፣ አሜን። 4፣ ዛሬ አልፎልኝ አንደኛ ነኝ። ሁላችሁም እናታችሁ ለዘለዓለም ትኑርላችሁ፣ አሜን። 5፣ እግዚአብሔር ለሁላችንም የማታ እንጀራ ይስጠን፣ በሰው ሀገር ያለነውንም በሰላም ወደ ሀገራችን ይመልሰን፣ አሜን። እንግዲህ እንደኔ የተገረማችሁ እንዳላችሁ ተስፋ አደርጋለሁ። ክፍል 76ን አብረን እንከታተል። ክፍል 76 ሲጀምር ሀናና የቹቻ ፍቅረኛ ቀስቴ ተፋጠዋል። በሌላ በኩል ብሩክና ዴቭ ዮአዳንን እየፈለጉ ነው። ብሩክ የሀና ቤተሰቦች በተደጋጋሚ እየደወሉለት ስለሆነ በጣም ተጨንቋል። የቹቻ ፍቅረኛ ቀስቴም ሀናን ቹቻን የት እንደምታውቃት ይጠይቃታል። ሀናም ቹቻ ጓደኛዋ እንደሆነችና እሷና ሌላኛዋ ጓደኛዋ ቤዛ ተጣልተው እነሱን ለማስታረቅ እንደመጣች ትነግረዋለች። እሱም ደግሞ ስለ ቤዛ ማንነት በደንብ ይጠይቃታል። ሀናም እየተነጫነጨች ቢሆንም በምልክት ትነግረዋለች። እሱም በድንጋጤ የራሱን ስም ሲጠራ ሀናም ትደነግጣለች። በትዕይንት 2 ብሩክና ዳዊት በመንገድ ላይ እንዳሉ የሀና አክስት ትመጣለች። ስለ ሀና በመጨነቅም ያለችበትንና የሆነችውን አፋጣ ትጠይቃቸዋለች። እነሱም ሊያረጋጓት ይሞክራሉ። የሀና አክስትም ፖሊስ ጣቢያ እንደምትሄድ እንደምታመለክትም ትነግራቸዋለች። ከዛ ብሩክ እንድትረጋጋ ያደርጋታል። በሌላ በኩል ሀናና ቀስቴ ተዋወቁ። እሱም የቹቻ ፍቅረኛ እንደሆነ ይነግራታል። የእሱና የቹቻም የፍቅር ታሪክ እንዴት እንደተጀመረ እንዴት እንደነበረ ሁሉንም ነገር አንድ በአንድ ያጫውታታል። በትዕይንት 3 ጸጋና ያሬድ ቁጭ ብለዋል። ጸጋም አውቃ በእሱ ሁኔታ እንደተጨነቀች እያስመሰለች ታወራዋለች። ያሬድም እሷ በቆፈረችለት ጉድጓድ ውስጥ እንደወደቀ ሳያውቅ እርሷ ያሴረችውን ሴራ አንድ በአንድ ይነግራታል። ለአዲሱ እቅዷም ሳያውቀው ሀሳብ ይሰጣታል። በሌላ በኩል ቀስቴ ሀናን ይፈታታል። እሷም ለቹቻ እንደምትነግራት ታስፈራራዋለች። በዚህም ቀስቴ በጣም ይለምናታል። እሷም እንደምንም ተስማምታ ነገር ግን እርሱ እንደሚነግራት ቃል አስገብታው ይለያያሉ። በትዕይንት 4 ጊሊያድና ቀስቴ በመንገድ ላይ ይገናኛሉ። ቀስቴም ሀና እንዳመለጠችው ይነግረዋል። ጊሊያድም በዚህ በጣም ይናደዳል። እንዴት ታመልጣለች ብሎ ይበሳጭበታል። በዚህም መደባደብ ይጀምራሉ። ቀስቴም ጊሊያድን ይመታዋል። በዚህ መሀል የጊሊያድ ጓደኛ ይመጣል። ቀስቴም እሱንም ዘርሮት ይሄዳል። በሌላ በኩል ጸጋ ሄለንን አግኝታት የውሸት ወሬ ትነግራትና ከቤዛም ጋር መታረቅ እንዳለባት ታሳምናታለች። ሄለንም በዚህ ተበሳጭታ ለምን እንደሆነ ትጠይቃታለች። ጸጋም ያሬድንና ቤዛን በቅርብ ርቀት መከታተል እንዳለባቸው ታስማማታለች። በትዕይንት 5 ሔዋን፣ ብሩክ፣ ዴቭና የሀና አክስት ቆመዋል። ስለ ሀናም ተጨንቋል። ምን ማድረግ እንዳለባቸውም ያወራሉ። በዚህ መሀል ሀና ለብሩክ ትደውላለች። ታግታ እንደነበረም ትነግራታለች። ታግታ እንደነበረም ትነግረዋለች። ሰላም እንደሆነችም ትነግራቸውና በዚህም ይረጋጋሉ። በሌላ በኩል ቤዛ መንገድ ላይ እየሄደች ስለ ያሬድ በጣም ማሰብ ትጀምራለች። መደወል እንዳለባትም ይሰማትና ትደውልለታለች። ስልኩ ግን ዝግ ነው። ያሬድም ተደብቆ ይከታተላት ነበር። ሀና እነ ብሩክ ያሉበት ቦታ ትሄዳለች። ይገናኛሉ። ስላገታት ሰውም ማንነት ቀይራና ከቀስቴ ጋር የፈጠሩትን የውሸት ታሪክ ትነግራቸዋለች።
ያምኗታል። አክስቷም ይዛት ወደ ቤት ትገባለች። የቀሩት ብሩክ፣ ሔዋንና ዳዊት ስለ ሀና የውሸት ወሬ መነጋገር ይጀምራሉ። ብሩክን በጣም ስለተጠራጠራት ይበሳጫል። ትዕይንት 6 ሄለን መንገድ ላይ ተቀምጣ እያለ ቤዛ ትመጣና ማውራት ይጀምራሉ። በቀላሉም ቤዛ የሄለን ወጥመድ ላይ ትወድቃለች። ይታረቃሉ። ከዛም ሄለን ቤዛን ቃል ታስገባታለች። ጸጋ ልክ እንዳለቻት ያሬድና ቤዛ መሀል መቼም ምንም ነገር እንደማይፈጠር ቃል ታስገባታለች። ጸጋንም ይቅር እንድትላት ታስማማታለች። ቤዛም ለጸጋ ደውላ ይቅርታ ትጠይቃታለች። በዚህም ጸጋ ደስ ይላታል። በትዕይንት 7 ያሬድና ጸጋ በስልክ እያወሩ ስለ ቤዛ ይጠይቃታል። እሷም እንዳልደወለች ስለ እሱ ምንም እያሰበች እንዳልሆነ ትነግረዋለች። በዚህም ያሬድ እጅግ በጣም ይከፋዋል። ክፍል 76ን በዚሁ ላይ ተጠናቀቀ። ክፍል 76 በዚሁ ላይ ተጠናቀቀ። በቀጣይ ክፍል እስክንገናኝ ድረስ ስለ ጸጋ ምን ታስባላችሁ? በህይወታችሁስ እንደዚህ አይነት መሰሪ ሰው ገጥሟችሁ ያውቃል? እንግዲህ መልሶቻችሁን በ comment ላይ እጠብቃለሁ። ደህና ቆዩ።